ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ልዩ ልዩ መንፈሳውያን ወጣቶች፣ የሰንበት ትምህርት ቤቶች፣ የልዩ ልዩ ማህበራት አባላት እንዲሁም ሕፃናቱ፣ በአጠቃላይ እግዚአብሔር በቸርነቱ የጠራችሁና የመረጣችሁ በዚሁ በባሕረ ጥምቀቱ ዙሪያ የተገኛችሁ በሙሉ ከሁሉ አስቀድሞ እንደምን ዋላችሁ? እንደምን ዋላችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር በቸርነቱ ጠብቆ ለብርሃነ ጥምቀቱ ስላደረሰን ክብርና ምስጋና ለእርሱ ይሁንና ሁላችሁንም እንኳን ለብርሃነ ጥምቀቱ አደረሳችሁ እላለሁ። እንደ ዛሬው ሁሉ እግዚአብሔር በቸርነቱ ጠብቆ ምኞታችሁን ፈጽሞ ልመናችሁን ተቀብሎ ከሀገራችንም ጥላቻውን፣ መለያየቱን፣ ደዌውን፣ በሽታውን፣ ጦርነቱን አስወግዶ ሰላሙን አስፍኖ የምስራቹን አብስሮ ለሚመጣውም ዓመት ያደርሰን ዘንድ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ግበሩ እንከ ፍሬ ዘይደለክሙ ለንስሐ፣ ከእንግዲህስ ለንስሐ የሚያበቃችሁን መልካም ስራ ስሩ፣ ለንስሐ የሚያበቃችሁን መልካም ፍሬም አፍሩ ይለናል የሉቃስ ወንጌል ምዕራፍ 3 ቁጥር 8 ላይ የምናገኘው ኃይለ ቃል ነው። ቃሉን የምስራች ተናጋሪው ኮረብታው ዝቅ እንዲል፣ ሸለቆው እንዲሞላ፣ ተራራው እንዲናድ፣ ጎባጣው እንዲቀና፣ ሁሉም ነገር እንዲስተካከል መንገድ ጠራጊ ሆኖ የተላከው በበረሃ ድምፁን ከፍ አድርጎ ያሰማው ሁሉንም በየደረጃው ለንስሐ የጠራው ነቢይ፣ ካህን፣ መገስጽ የሆነው ቅዱስ ዮሐንስ ይነግረናል። ለንስሐ የሚያበቃችሁን ስራ ስሩ ሲል ንስሐ ዘማውን ድንግል ታደርጋለች። ንስሐ በደለኛውን ያልበደለ ያደርጋል። ንስሐ ያደፈውን ያነጻል። ንስሐ ከእግዚአብሔር የራቀውን ወደ እግዚአብሔር ያቀርባል። ንስሐ ማለት ከክፉ ስራ መራቅ ማለት ነው። ንስሐ ማለት ከክፉ ስራ መለየት ማለት ነው። ንስሐ ማለት ወደ እግዚአብሔር መቅረብ፣ የእግዚአብሔር መሆን፣ ከክፋት፣ ከተንኮል፣ ከሽንገላ፣ ከቂም፣ ከበቀል ከመሳሰሉት ሁሉ መንጻት ማለት ነው። ሰው እንደ መጀመሪያው ተፈጥሮ ንጹሕ፣ ቅዱስ፣ አስተዋይ፣ ደግ ሆኖ እንደ መላእክቱ እግዚአብሔርን እያመሰገነ ለመኖር የሚያበቃ ፍቱን መድኃኒት ነው። በንስሐ የቀረበውን ሁሉ እግዚአብሔር ይምረዋል። የትናንትናውን በደሉን አይቆጣጠርም። የትናንትናውን ማንነቱን እግዚአብሔር ይረሳለታል። ምክንያቱም ንስሐ ገብቷልና። የዮሐንስም ተልእኮ ሰው ሁሉ ንስሐ እንዲገባ ነበረ። ምክንያቱም በዘመኑ ሰው ሁሉ በድሎ ነበረ፣ ከእግዚአብሔርም ርቆ ነበረ፣ ከእግዚአብሔርም ተለይቶ ነበረ።
ምድርም ረክሳ ነበረ፣ በንጹሐን ደምም ታጥባ ነበረ። በጨካኞች በግፈኞች በግድ የለሾችም የሰው ልጆች ልዩ ልዩ ጸዋትወ መከራዎች ይደርሱባቸውም ነበረ። በዚህም ምክንያት ብዙዎች ድምፃቸውን ከፍ አድርገው ወደ እግዚአብሔር ይጮኹ ነበረ። እግዚአብሔር መሐሪ ስለሆነ ይቅር እንዲላቸው፣ እግዚአብሔር ይቅር ባይ ስለሆነ በምሕረቱ በቸርነቱ ጠባቂ እረኛ እንዲመድብላቸው። ስለዚህ መንገድ ጠራጊውን ቀደም ብዬ እንደተነገርኳችሁን ያበጠውን የሰውን ልብ በትዕቢት ማዕበል እየተገፋ ምን ልስራ ምን ላድርግ የሚለውን በጭካኔ የደነደነውን የሰውን ማንነት ልቡናውን አፍርሶ ንዶ በእግዚአብሔር ቃል በእርፈ መስቀሉ አርሶ አለስልሶ የእግዚአብሔርን ቃል ዘርቶ ለንስሐ አብቅቶ ሁሉም ምን እናድርግ ምን እንስራ ብሎ ደግ ስራ የሚሰራበትን መንገድ እንዲመርጥ ቅዱስ ዮሐንስ በምድረ በዳ ይጮህ ነበረ። ለዚህም ነው ኦርቶዶክሳዊት ቅድስት ቤተ ክርስቲያናችን ቅዱስ መጽሐፍን ንባቡን በትርጓሜው ትርጓሜውን በትንቢት ትንቢቱን በንባብ እያመሳጠረች እየተረጎመች ለልጆቿ በየዓመቱ እንዲህ ነበረ፣ እንዲህ ሆነ፣ እንዲህም ይሆናል እያለች ያለፈውንም ያለውንም የሚመጣውንም ለልጆቿ የምስራችን ታበስራለች። ዛሬም የበደሉ የራቁ ግፈኞች ቢኖሩ ቀኑ አልመሸምና ንስሐ ገብተው ወደ እግዚአብሔር ቀርበው እግዚአብሔርን እንዲለምኑና ከኃጢአት እንዲነጹ እንዲቀደሱ የእግዚአብሔር ሰዎች እንዲሆኑ ጥሪዋንም ታስተላልፋለች። ቅዱስ ዮሐንስ በዚህ ቀን ልክ እንዳሁኑ እንደኛ ክርስቶስ ወደሚመጣበት ወደ ዮርዳኖስ ዙሪያ ሁሉም ተሰብስቦ የንስሐ ጥምቀትን በሚጠመቅበት ጊዜ ለሁሉም ለእያንዳንዱ እንደ ስራው ውስጡን እያነበበ ማንነቱን እያየ እየፈተሸ በመንፈስ ቅዱስ የተቃኘው ቅዱስ ዮሐንስ የእያንዳንዱን ኃጢአት ይነግረው ነበረ። ስለዚህ ምን እንስራ ነው የሚሉ ሁሉ ሕዝቡ ምን እንስራ ነው ያለው። ሁለት ልብስ ያለው አንዱን ልብስ ይስጥ ትእዛዝ ነው። አዎ ይህ ትእዛዝ ለትናንት ብቻ አይደለም፣ ዛሬም ነገም እስከ ዕለተ ምጽአት የሚሰራ ትእዛዝ ነው። ሁለት ልብስ ያለው ዛሬም ከቤታቸው ተፈናቅለው በዱር በጫካው የወደቁ መጠለያ የሌላቸው ወአዩም ብርዱም የሚፈራረቅባቸው በግፈኞች የተሰደዱ በመከራ ያሉ ብዙ ወገኖች አሉና ሁለት ልብሶች ያሉን አንዱን ልብስ እንድናካፍል ቀደም ብዬ የጠቀስኩላችሁ የእግዚአብሔር ቃል ይነግረናል። ጭፍሮቹም ምን እናድርግ ይሉ ነበረ። በራሳችሁ ብቻ ተጠቀሙ፣ የሌላውን አትቀሙ፣ ያላችሁ ይበቃችኋል እያለ ነበር የሚመክራቸው የሚያስተምራቸው። ምክንያቱም ሰው የተሰጠውን አክብሮ በመጠቀም ፋንታ የሌላውን መሻት፣ የሌላውን መቀማት፣ የሌላውን መመዝበር፣ ሌላውን ማራቆት፣ ሌላውን ማስለቀስ ተገቢ ስላልሆነ ሁሉም በተሰጠው መጠን እንዲኖር ማለት ነው። ቀረጥ ሰብሳቢዎችንም ግብር አስከፋዮቹንም እንደዚሁ ሲወቅሳቸው ሲከሳቸው ምን እናድርግ እኛስ ምን እንስራ ይሉት ነበረ። እነሱንም ከተወሰነላችሁ በላይ አብልጣችሁ አትሰብስቡ፣ አታስገድዱ፣ አታስቀይሙ፣ አታስለቅሱ፣ መጠናችሁ ይበቃችኋል እያለ ይገስጻቸው ያስተምራቸውም ነበረ። እንዲህ እያለ እንዲህም እያስተማረ ለንስሐ የሚያበቃውን ትምህርት እየሰጠ በልዩ ልዩ ምሳሌም ይነግራቸው ነበረ። መጥረቢያም ከዛፉ ስር እንዳለ ያሳያቸው ነበረ። መጥረቢያው የማያፈራውን ፍሬ የማያፈራውን ልምላሜ የተለየውን እሾህ አሜከላ ያበቀለውን ተፈጥሮውን የለወጠውን ጨካኝነት የነገሰበትን ቆርጦ የሚጥልና ለእሳት አሳልፎ የሚሰጥ መሆኑን ስልጣኑን ይነግራቸው ነበረ። እንዲህ እያለ እያስተማረ እያለ ነው እንግዲህ ክርስቶስ አምላካችን የሰውን ልጅ የጠፋውን ሊፈልግ የራቀውን ሊያቀርብ ንስሐውን ተቀብሎ እያንዳንዱን ሰው የራሱ ልጅ አድርጎ ሊያከብረው ወደዚህ መጣ። ጥምቀትን ስናስብ ለእኛ ለክርስቲያኖች ሩቅ የነበርነው የቀረብንበት፣ ባዕዳን ተብለን የነበርነው ልጆቹ የሆንበት ልዩ ምስጢር ነው። ሁላችንን አንድ ያደረገ በደምና በሥጋ ፈቃድ አይደለ፣ በመንፈስ ቅዱስ ተወልደን ከአብራከ መንፈስ ቅዱስ ተከፍለን ተወልደን እነሆ የሥላሴ ልጆች ተብለን ከማኅፀነ ዮርዳኖስ ተወልደን በልጅነት ከብረን እንኖር ዘንድ የፈቀደበት ልዩ ምስጢር ነው። በዓለ ጥምቀቱን በነገው ዕለት እንቀጥልበታለን። ከዛሬው ዕለት መማር ያለብን ለንስሐ የሚያበቃውን ፍሬ ምን በሉ? አቤት ስሩ። ለንስሐ የሚያበቃውን ሁሉም በደለኛ ሆኗል። ሁሉም ኃጢአተኛ ሆኗል። እግዚአብሔር ከመረጠው እሱ ከሚያውቀው በስተቀር በአብዛኛው ንስሐ የሚያስፈልገው ትውልድ ተፈጥሯል። ጨካኝነት የተጠናወተው ትውልድ ተፈጥሯል። ርኅራኄ ያጣ ትውልድ ተፈጥሯል። በፍቅርና በሰላም ከመኖር ይልቅ ደም በማፍሰስ፣ በሴራ፣ በግድያ፣ በማሳደድ፣ በማንገላታት፣ በማፈናቀል የብዙዎች ዋይታ እንዲነግስ ወደ እግዚአብሔር ድምፅ ከፍ ብሎ እንዲሰማ የሚያደርግ ትውልድ ተፈጥሯል። ይህ ትውልድ ሊድን የሚችለው ደግሞ ንስሐ ሲገባና ወደ እግዚአብሔር ራሱን ዝቅ ሲያደርግ ሲንበረከክ ነው። ንስሐ ለአንድ ሰሞን ለአንድ ወቅት የተሰራ ሳይሆን እስከ ዕለተ ምጽአት ድረስ ለሰው ልጆች የተሰጠ ፍቱን መድኃኒት ነውና ዛሬም ለንስሐ የሚያበቃውን ስራ እንስራ። ብዙዎች ለንስሐ የሚያበቃውን ስራ መስራት የተሳናቸው ይልቁንም ደግሞ አቤቱታ ቢያቀርቡ የሚሰማቸውን፣ ንስሐ ቢገቡ ከንስሐው ተቀብሎ ንስሐቸውን ተቀብሎ ከኃጢአታቸው አንጽቶ የሚቀድሳቸውን እግዚአብሔርን ሳይቀር የሚወጉ ወገኖች ተፈጥረዋል። እግዚአብሔርን ሳይቀር በስሙ የምትጠራዋን ቤተ ክርስቲያን የሚያፈርሱ፣ በስሙ የሚጠራውን ሕዝብ የሚያሳድዱ፣ በስሙ የከበረውን ሕዝብ የሚያንገላቱ፣ በስሙ ወደ እግዚአብሔር የሚጮኸውን ሕዝብ የሚሳለቁ የሚስቁ፣ ለምን እግዚአብሔርን ታመልካለህ የሚሉም በዘመናችን ተፈጥረዋል። እግዚአብሔር ማስተዋልን ይስጣቸው። ዛሬም ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በዓለ ጥምቀቱን ስናከብር ግማሾቻችን የታደልን ነን፣ ግማሾች ደግሞ ያልታደሉ ሆነው በሰቆቃው በዋይታ በልቅሶ በዓሉን ያሳልፋሉ። እንደኔና እንደናንተ ካለንበት አካባቢ የተነሳ ክርስትናው ጤናማ ሆኖ በፈለገው ሜዳ በፈለገው መስክ ስርዓቱን ጠብቆ እንደ እግዚአብሔር ፈቃድ ሞቅ ደመቅ አድርጎ ሁሉም በየዘርፉ ወጣቱ፣ አዛውንቱ፣ ወጣቷ፣ ባልቴቷ፣ ሽማግሌው፣ ወጣቱ፣ ወታደሩ፣ አስተባባሪው፣ ሁሉም መንግስት በአንድነት ሆኖ እግዚአብሔርን እናመልካለን። በኢትዮጵያ ምድራችን በአንዳንድ ቦታዎች ደግሞ ዮሴፍን የማያውቁ ፈርዖናውያን እንደተነሱ ሁሉ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክና ማንነት የረሱ ሁሉንም ልጆቼ ብላ የእምነት ልዩነት ሳትፈጥር ያስተማረችውን ለትልቅ ማዕረግ ክብር ያደረሰችውን እናት ቤተክርስቲያን እንደ እንግዳ እንደ መጻተኛ ወይም ደግሞ በእምነት ስም እንደ ሌላው እምነት አንቺ ምንም አይደለሽም በሚል በልዩ ልዩ ቦታዎቿ እግዚአብሔርን እንዳታመልክ ተከላካይዋ በዝተዋል። ለንስሐ እግዚአብሔር ያብቃቸው እንላለን። ማስተዋልንም እግዚአብሔር ይስጣቸው እንላለን። የቤተ ክርስቲያንን ታሪክ ማንነቷን አውቀው ለንስሐ በቅተው አጥፍተናል፣ በደለናል፣ እግዚአብሔር ይቅር በለን የሚለውን ቀን እንዲያቀርብላቸው ቤተ ክርስቲያን ትጸልያለች። ግን ምን አለች የኢትዮጵያ ቤተ ክርስቲያን? አሁን ይሄ ራሱ የሀገር ውበት አይደለም ከአምልኮቱ ባሻገር? እስኪ ፍረዱ። የኢትዮጵያ ቤተ ክርስቲያን እኮ የኢትዮጵያ ሉዓላዊነት ከፍ አድርጋ የምታሳይ ናት። የኢትዮጵያ ቤተ ክርስቲያን እኮ ኢትዮጵያውያንን አንድ ነን ብላ በፍቅር አስተሳስራ በሰላም ገመድ ገምዳ አንድ አድርጋ መስኩንም ሜዳውንም በእልልታ ከፍ አድርጋ እግዚአብሔርን የምታመሰግን የምታስመሰግን ናት። የኢትዮጵያ ቤተ ክርስቲያን አብሮ መብላትን፣ አብሮ መጠጣትን፣ አብሮ መኖርን የምታስተምር እንጂ ልዩነትን የምታስተምር አይደለችም። አንዱን መጤ ሌላውን ባላባት የምትልም አይደለችም። ዓለም ወገኖቹን ሁሉ ሲያሳድዷቸው በክርስትናውም ሆነ በእስልምናው ሁሉንም ተቀብላ በክብር ወገኖቼ ብላ እንደ ዛሬው ትምህርት ቤቶች ሳይኖሩ ትምህርት ቤት ሰርታ በደጀ ሰላሟ በዛፎቿ ስር አስተምራ ለክብር ያበቃች እናት ቤተ ክርስቲያን ናት። ታዲያ ይችን እናት ቤተ ክርስቲያን ይጠብቋታል፣ ይንከባከቧታል፣ አይዞሽ ይሏታል እንጂ ይነካኳታል እንዴ? ለምን ይነካኳታል? ለምንስ ይጮሁባታል? ለምንስ ክብሯን ይደፍሯታል? አለማስተዋላቸው ነውና እግዚአብሔር ማስተዋልን ይስጣቸው። ለንስሐ የሚያበቃውን ፍሬ ሁላችንም እንስራ። እኛም ቢሆን በውስጥ ያለነው ልጆቿ አንድ ድምፅ መሆን አቅቶን በአንድ ድምፅ መናገር፣ በአንድ ቃል መናገር ማለት ነው። በአንድ ልብ ማሰብ አቅቶን አንዳንዶቻችን ተፈንጣሪዎች፣ አንዳንዶቻችን አስፈንጣሪዎች፣ አንዳንዶቻችን የነገር ተኳሾች፣ አንዳንዶቻችን የአመፅ ቀስቃሾች፣ አንዳንዶቻችን ጭር ሲል አንወድም ባዮች ሁነን እማትደፈረዋን ቤተ ክርስቲያን ስናስደፍር፣ ከፍ ያለችዋን ቤተ ክርስቲያን ዝቅ ስናደርጋት የምንታይ ራስ ወዳዶች፣ የራስ ክብር፣ የራስ ሞገስ ፈላጊዎች፣ የራስ ዝና ፈላጊዎችም እየበዛን ሄደናል። የእኛ ዝናችንም ክብራችንም ማንነታችንም ቤተ ክርስቲያናችን ናትና ቅድሚያ ለቤተ ክርስቲያናችን በአንድ ቃል ተናግረን በአንድ ልብ አስበን እንደ ጥንቶቹ እንደ አባቶቻችን ማንም የደረሰ ሁሉ እጁን የማያነሳባት፣ ጣቱን የማይቀስርባት፣ አፉን የማይከፍትባት ቤተ ክርስቲያን ሆና በሉዓላዊነቷ እንድትኖር ዛሬም ለንስሐ ተዘጋጅተን በአንድነት ይችን እናት ቤተ ክርስቲያን ልንጠብቃት ጊዜው ያስገድደናል። እኛው እስካላከበርናት ድረስ፣ እኛ አንድ እስካልሆን ድረስ፣ እኛ እንደፈለግን እስከተራመድን ድረስ ክብሯን ለማስጠበቅ ከቶውኑ አንችልም። ክብሯን ለማስጠበቅ መጀመሪያ እኛ አንድ መሆን አለብን። ከዳር እስከ ዳር ስንናገርም በአንድ ድምፅ፣ ስናስብም ስንመክርም በአንድ ልብ፣ ሁሉም የራስን ዝና ከፍ ለማድረግ አንዱ ወደፊት የሚሮጥ፣ አንዱ ወደኋላ የሚሳብ፣ አንዱ ባለበት የሚቆም ሳይሆን እንደ አባቶቻችን በአንድነት የዚችን ቤተ ክርስቲያን ክብር እስከጠበቅን ድረስ እነሆ የቤተ ክርስቲያን ክብሯ ለዘላለም ይኖራል። እንደ ዛሬው ሁሉ በየዓመቱ በየጊዜው ሞቅ ደመቅ እያደረገች እግዚአብሔርን ታመሰግናለች። አደባባዮቹን፣ ከተማዎቹን በእግዚአብሔር ቃል ታንጻለች። በእግዚአብሔር በረከት ምድሪቷን ታስባርካለች። ይህ ከእግዚአብሔር የተሰጠ ልዩ ጸጋ ስለሆነ እኛ አንድ እስከሆን ድረስ ደግሞ በግዴለሽነት በስሜት አንዳንድ ጊዜም ጊዜ የሰጠው ቅል ምንድን ነው የሚባለው? አቤት ደንጊያ ይሰብራል ይባላል። ጊዜ የሰጠው ትንሽ ጊዜ ስትሰጥ የቀበሌ ሊቀመንበር መሆን ብርቅ ድንቅ የሚሆንበት ሰው እያለ ታውቃላችሁ። የቀበሌ ሊቀመንበር ስልጣኑን ማሳነሲያ አይደለም። ስለዚህ የቀበሌ ሊቀመንበር ሲሆን ከኔ በላይ ማንም የለም ይልንና እናትነካዋን ቤተክርስቲያን ሲነካ ታዩታላችሁ። ከንቲባ መሆን ደግሞ ሌላ ነው አይደል? ክቡር ከንቲባ ይቅርታ፣ እርስዎ ጥሩ ጠባይ ያለዎት፣ ጥሩ ዓላማ ያለዎት፣ እናመሰግናለን። በዚሁ አጋጣሚ ከንቲባ ሲሆኑ ደግሞ ድፍረቱ ይበዛል። እኔ ነኝ ፈላጭ ቆራጭ ይላሉ። አዎ ይህም አያዋጣም። ማየት ግለሰቦችን አይደለም፣ ማየት የኔ ቢጤዎችን አይደለም፣ ማየት አድርብዮችን አይደለም፣ ማየት ኮሳሶችን አይደለም። ማየት ታላቋን አንጋፋዋን ቤተ ክርስቲያን ናት። ስር መሰረት ያላትን ቤተ ክርስቲያን ነው። ይህች ቤተ ክርስቲያን በጽኑ አለት ላይ የተመሰረተች ነች። ዘመን ስልጣንን የሰጣቸው ሰዎች የሚያፈርሷት፣ የሚንዷት፣ የሚጫወቱባት፣ የሚያኮስሷት አይደለችም። ይልቁንም ታጥቀው ነቅተው የሚገነቧትና የሚያሰድጓት በረከትሽ ይድረሰን፣ አንቺ ሉዓላዊት ነሽ፣ የሀገራችን ክብር ነሽ ብለው ዝናዋን ከፍ አድርገው ሊመሰክሩና ሊናገሩ ይገባል። ከዚህ በተረፈ እንዲሁ ስልጣን ካለን ብሎ የኔ ቢጤ ዝና ፈላጊ ሰባኪውም ይሁን ባይታዊው ምኑም ይሁን ምኑ እንደው በሚነካካው መልኩ ማነህ አንተ የሚለው የግለሰቦች ትግል ከግለሰቦች ጋር ሳይሆን ወደ ቤተ ክርስቲያኗ ነውና የሚዞረው። ማንም ማን ይሁን ከላይ እስከታች የመንግስት አካላት ከቀኝም ከግራም የኢትዮጵያን ቤተ ክርስቲያን ሉዓላዊነት ከዚህ ቀደም ክቡር ጠቅላይ ሚኒስትሩ እንደተናገሩት ያ ቃል እስከ መጨረሻው ድረስ የጸና ሆኖ የኢትዮጵያ ቤተ ክርስቲያን ከሀገርም በላይ አገር ናትና በሀገርነቷ ልትጠበቅ ይገባታል። ከክብርም በላይ ክብር አላትና ትናንትና ምንድነው መምህራነ ኮኑ በበደወሉ ነው የሚለው። አዎ እንደው በዚህ በየወረዳውም በየዞኑም በየምኑም መምህራን ይሆናሉ። ፊደልን የቆጠሩ ሁሉ ፊደል መቁጠር ብርቅ ድንቅ የሚሆንባቸው አሉ። ፓስተር ሲባሉ ከዚያ በላይ ነገር ያለ የማይመስላቸው አሉ። ግድ የለም፣ እሱ የተሰጣቸውን ክብር ይዘው በራሳቸው ይስሩ። ፓስተርነታቸው ግን የዚችን ቤተ ክርስቲያን ክብር ለመንካት የሚያስደፍር አይደለም፣ ቀና ብሎ የሚያሳይም አንድም ነገር የለውምና ሊጠነቀቁ ይገባቸዋል። ቤተ ክርስቲያን በጸሎት ሁሉንም እግዚአብሔር ይቅር እንዲላቸው ትለምናለች። ዛሬም ልብ እንዲሰጣቸው ትለምናለች። ከዚህ ውጭ ግን አይነኩ መንካት መነካካት በደል መሆኑን ሊያውቁ ይገባቸዋል። መቼ ውለታዋ ተረሳና? መቼ ውለታዋ ተረሳና? ሁሉን የተቀበለች ቤተ ክርስቲያን፣ ሁሉን ያስተናገደች ቤተ ክርስቲያን፣ ሁሉን በክብር እጆቿን ዘርግታ ለተቀበለች ቤተ ክርስቲያን ወርቅ ላበደረ ጠጠር ሆነ እንዴ ነገሩ? ምን አለች? ያም ተነስቶ ያቃጥላታል፣ ያም ተነስቶ ልጆቿን ይገላል፣ ያም ተነስቶ ይፈክርባታል፣ ያም ተነስቶ ዘራፍ ይልባታል። ለዚህ ሁሉ አቅማቸው ግን የኛ ደካማነት ነው። ስድብ አያጸድቅም ወገኖች። አሁን አሁን ስድብ ያጸድቃል ተብሎ የታወጀ ይመስላል። ስድብ ያጸድቃል እንዴ? አያጸድቅም። ብድግ ብሎ የኛም ጠማማ ስድብ ነው የሚጀምረው። ከላይ እስከታች ባለስልጣን አይል ምን አይል ዝም ብሎ የስድብ ውርጅብኝ ስለተሳደበ ያደገ የከበረ የገነነ ሃይማኖቱን የጠበቀ ይመስለዋል። ሌላውም ደግሞ ያንን ይከተልና ይችን ታላቅ ቤተክርስቲያን የማትደፈረውን ያለ ስሟ ስም ሲሰጥ ይታያል። ከስድብ እንንጻ፣ ንስሐ እንግባ፣ የማንንም ክብር አንንካ፣ የሁሉንም ክብር እንጠብቅ፣ ክብራችንንም አናስነካ፣ ለሃይማኖታችን እንኖር። ለሃይማኖቱ አንገቱን የማይሰጥ ክርስቲያን አይኖር። ብዙዎች አባቶቻችን እናቶቻችን የሃይማኖት ፍቅራቸውን የሚገልጹት አንገታቸውን በመስጠት ነው፣ ማተቤን በማለት ነው እንጂ በስድብ አይደለም ሃይማኖታቸውን የጠበቁት፣ በጥላቻ አይደለም ሃይማኖታቸውን የጠበቁት፣ ውረድ እንውረድ በማለትም በመፈካከርም አይደለም ሃይማኖታቸውን የጠበቁት። ሃይማኖታቸውን የጠበቁት በጾም፣ በጸሎት፣ በትርምት ወደ እግዚአብሔር በመጮህ ሃይማኖታቸውን ጠብቀዋል። ሀገራቸውን ጠብቀዋል። ፍቅራቸውን ገልጸዋል። የራቀውን አቅርበዋል። የደነደነውን ልብ እንደ ዮሐንስ ዝቅ አድርገዋል። ሸለቆውን ሞልተዋል። ተራራውን ንደዋል። አባቶቻችን በፍቅራቸው በጸሎታቸው። ዛሬ ዛሬ ደግሞ በስድብ ሆኗል። የማይሰደብ ማን አለ? ጳጳሱ ይሰደባል፣ ፓትርያርኩ ይሰደባሉ፣ ቄሱ ይሰደባል፣ ዲያቆኑ ይሰደባል፣ ካህናቱ ይሰደባል፣ መንግስት ይሰደባል፣ ሁሉም ተሳዳቢ ይሆናል። ከኛም ውስጥ ከእንዲህ አይነቱ ቤተ ክርስቲያንን ከማይመጥን ትርኪ ምርኪ እንራቅ። ቤተ ክርስቲያን ንግግራችን ሁሉ ቤተ ክርስቲያኒቱን የሚመጥን የቤተ ክርስቲያኒቱን ክብር የሚገልጽ ከፍታዋን ማዕረጓን ወደ ላይ ሰማየ ሰማያት የሚወጣ ነው መገለጽ ያለበት። ምክንያቱም ታላቅ ናታ ቤተ ክርስቲያኒቱ። አንዳንድ ጊዜ ጓሮ ሲያረጅ እንዲሉት ወይም የእሳት ልጅ አመድ እንደሚባለው ነገር የኔ ቢጤዎች ተወለድንና እንኑር ባዮች ብቻ ወይም ስም ፈላጊ ብቻ ወይም ዝና ፈላጊ ብቻ ራስ ወዳድ ብቻ ይሆንና አለበለዚያም ደግሞ በስድብና በንትርክ የሚዲያውን ከዚያም ከቀኝም ከግራም በማጠላለፍ በወሬ ነጋሪት ጉሰማ ሃይማኖትን የጠበቀ ያከበረ የሚመስለው ብዙ አሉባልተኛ ተፈጥሯል። ይህ አይደለም ቁም ነገሩ። ሃይማኖት የሚገለጸው በቃልም በተግባርም ነው። ሃይማኖት የሚገለጸው በፍቅር በጸሎት ነው። ሃይማኖት የሚገለጸው የራቀውንም በጥንቃቄ በፍቅር በመሳብ በማቅረብ ነው እንጂ እንካ ስላንተ እያሉ ውዝግብ በመፍጠር ጥላቻን በማንገስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተገልጣም አታውቅም። ባለፈው የሥላሴ ዕለት ተናግሬያለሁ። ዛሬ ዛሬ ነቢያቱ በዝተዋል። የትኛውን ነቢይ እንደምንለው አላውቅም። የፖለቲካ ተንታኞች አሳምረው ይተነትኑታል ፖለቲካውን የትንቢት ያህል። በዚያ ልክ ደግሞ የትኞቹ ነቢያት ብለን ለመግለጽ የማንችለው መንፈሳውያን ይሁኑ ስጋውያን ስማቸውን መንፈሳውያን ያሰኙ በበረሃ በጫካው በገዳማቱ በሁሉም አሉ የሚባሉ ፖለቲካ ይሉት ሃይማኖታዊ፣ ሃይማኖታዊ ይሉት ፖለቲካዊ የተቀላቀለ የተሰበጣጠረ ከእግዚአብሔር ቃል ጋር የማይመች የሚጋጭ እርስ በርሱ የተጠላለፈ ብዙ ነገሮችን እንሰማለን መንፈሳውያን ከሚባሉት ሁሉ። ይህ ሁሉ የማይጠቅም ስለሆነ የሚጠቅመንን እንደ ጥንቶቹ እንደ አባቶቻችን የሚያስተምረውን የሚመክረውን የእግዚአብሔርን ንጹሕ ስንዴ እንዝራው። የእግዚአብሔር ቃል ንጹሕ ነው፣ እንክርዳድ የለበትም። እንክርዳድ እንኳ ተመሳስሎ ቢያድግ እንንቀለው ቢባል ምናልባት አብሮ ይደግ ተብሏል። የሚነቀልበት ጊዜ ስላለ፣ ለእሳት የሚጣልበት ጊዜ ስላለ፣ ስለዚህ ምንም እንኳ አብሮ ተመሳስሎ የሚኖር ቢኖር ግን ገዢ ሳይሆን መሪ ሳይሆን መሪነቱን ለእግዚአብሔር ሰጥተን መሪነቱን አባቶቻችን በሰሩልን በደነገጉልን በቀኖናችን በሕጋችን ብቻ እየተመራን ይችን ሉዓላዊት ቤተ ክርስቲያን እንጠብቃት። ዛሬም ነገም ክብርት ናት። በኢትዮጵያ ምድር ላይ ክብሯን ሊቀንሱ የሚገባቸው ማንም ማን ሊኖር አይገባም። እንደ ሀገር ሀገርን ይመሩ ዘንድ የተሾሙ ልዩ ልዩ እምነት ያላቸው የመንግስት ባለስልጣናት ቢኖሩ እንደ ሀገር ሀገርን ይምሩ፣ እናከብራቸዋለን፣ ችግር የለብንም። ቤተ ክርስቲያናችንን ሲነኩ ግን አትንኩን እንላለን፣ አያዋጣችሁም እንላለን። ክብራችንን ሲነኩ ግን ክብሯን አትድፈሩ፣ የምትናገሩትን እወቁ፣ በስሜት አትናገሩ፣ በማስተዋል ተናገሩ። የቤተ ክርስቲያኒቱን ሉዓላዊነት አትርሱ፣ ነገ ማጣፊያው እንዳያጥራችሁ ብለን እናስጠነቅቃለን። ምክንያቱም ውጊያው ከሰው ጋር ሳይሆን ከእግዚአብሔር ጋር ስለሆነ ከእግዚአብሔር ጋር ተዋግቶ እግዚአብሔርን ያሸነፈ ደግሞ ማንም የለም። ከዘመን መማር ይቻላል እንዴ? ምን ያልተነሳ ነገር አለ? እግዚአብሔርንም እኮ የለም እስከ ማለት ተደርሷል። እግዚአብሔርን የለም ያሉ ሰዎች ዛሬ የሉም፣ እግዚአብሔር አለ። ይህ ነው ቁም ነገሩ። ስለዚህ እግዚአብሔር ትናንትም አለ፣ ዛሬም አለ፣ ነገም ይኖራል። ቤተ ክርስቲያንን ደግሞ መስርቷታል፣ አክብሯታል፣ ከፍ ከፍ አድርጓታል። ይልቁንም ደግሞ የኢትዮጵያ ቤተ ክርስቲያን ለኢትዮጵያ እኮ ዛሬም ባለውለታ ነች። እንደው እስኪ በሞቴ ለመሆኑ የእምነት እኩልነት ተብሎ ብዙ ይነገረናል። እኔ የእምነት እኩልነትን የምመለከትበት መንገዴ የተለየ ነው። ማንኛውም ኢትዮጵያዊ ሰው ያመነውን አምኖ የሚያምነውን እምነቱን የሚያራምድበት ቦታ ይሰጠው አምናለሁ። ክብሩ ይጠበቅለት አምናለሁ። ማንነቱን ይጠበቅለት አምናለሁ። ግን ብድግ ብሎ ይችን ጥንታዊት አንጋፋ እናት ቤተ ክርስቲያን እኔም እንዳችን እኩል ነኝ የሚል ከሆነ ተሳስተሃል ነው የምለው። እንዳንተ እኩል አይደለችም። በምንም መልኩ በምንም መልኩ መቼም መቼም እኩል ልትሆን አትችልም ቤተ ክርስቲያኒቷ በብዙ ነገር፣ በሃይማኖት ብቻ አይደለም፣ እንደ ሀገር እንደ ኢትዮጵያ። ለመሆኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውጭ የትኛው እምነት ነው ኢትዮጵያን የገነባ? ከተፈጠረበት ጊዜ ጀምሮ መስራቱን እየካድኩ አይደለም። የትኛው እምነት ነው ለኢትዮጵያ ፊደል ቀርጾ የሰጠ? የትኛው እምነት ነው ለኢትዮጵያ ቁጥር ቀምሮ የሰጠ? የትኛው እምነት ነው ትምህርት ቤት ገንብቶ ሀሁ ብሎ እንደ ዛሬው የዘመኑ ትምህርት ሳይመጣ ፊደል ያስቆጠረ የትኛው እምነት ነው? እስኪ ንገሩኝ። ታዲያ ለኢትዮጵያ ምን ሰራ ነው የምንለው? እውነቱ ይሄ ነው። ይምረረውም ይጣፍጠውም በጥብጦ መጋት እውነትን ግድ ይላል። የኢትዮጵያ ቤተክርስቲያን ዛሬም ቢሆን ልብ አድርጎ የትኛው እምነት ነው የሚዳሰስ ቅርሱን የሚያስዳስሰን? የትኛው እምነት ነው የሚታየውን ቅርሱን ዘመናት የጠገቡትን 3000 4000 እየተባለ የሚጠራላቸውን የሚያሳየን የቱ ነው? እስኪ ንገሩኝ። የትኛው ቤት እንሂድ? የኢትዮጵያ ቤተክርስቲያን እኮ የሀገሪቱን ትልቅ የገቢ ምንጭ የያዘች እኮ የኢትዮጵያ ቤተክርስቲያን ነች። እንደ እውነቱ ከሆነ ክቡር ከንቲባ እርስዎትን ምሳሌ አድርጌ ልናገር ከይቅርታ ጋር፣ እንደውም ወደፊት ከተማዋም ባህር ዳርም ሊያስብበት የሚገባው ክብሯም እየታወቀ አይደለምና ለሌላውም ምሳሌ እንድትሆኑ ጢስ አልባ ኢንዱስትሪው ትልቁ ገቢ ምንጭ የኢትዮጵያ ነውና ገቢያችንን ወደ ኢትዮጵያን ፈሰስ እንድታደርጉ ነው የምንላችሁ። አዎ እውነታ ነዋ። የትኛው ነው? ዓለም ይርመሰመሳል፣ ቱሪስቱ ይነጉዳል። ከዚህ ቤተ ክርስቲያን ተመልክቶ ይህንን አይቶ ነው የሚሄደው። ከዚያ በኋላ ምናልባት ጭላዳ ዝንጀሮ ምናምን እሱን ግድ የለም አንከራከርም፣ የጋራ ነው። ዝንጀሮ አያጣላንም እንዴ። የነገስታቱ አጽም ሳይቀር ያለ እኮ እዚህ ቤተ ክርስቲያን ነው። የእነ አፄ ዘርዓ ያዕቆብ፣ የእነ አፄ ፋሲል፣ የእነ አፄ ሱስንዮስ፣ የእነ አፄ ዳዊት፣ የሊቃነ ጳጳሳቱ የጥንቶቹ ከግብፅ የመጡት እኮ እዚሁ ገዳማችን ላይ ነው ያለ። የነገስታቱ ዘውዱ፣ አክሊሉ፣ አልጋቸው፣ ልብሳቸው፣ ቀሚሳቸው፣ ብዙ ነገሩ ስንቱ ይቆጠራል። ይህንን አይቶ እኮ ነው ዓለም እጹብ እጹብ የሚለው። በታሪክስ በጽሁፍስ ቢሆን የምርምር ጽሁፎች፣ የእውቀት ጽሁፎች፣ የጥበብ ጽሁፎች፣ መጻሕፍት፣ የሃይማኖት መጻሕፍት ዛሬ ዓለም በረቀቀ ካሜራው እየወሰደ መድኃኒት የሚቀመምባቸው እኮ እኔ ቤተ ክርስቲያን እኔና እናንተ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የሚገኙ እንጂ የትም ቦታ የሚገኙ አይደሉም። ወደዱም ጠሉም ይህንን ሊያምኑ ይገባቸዋል። ስለዚህ ማሰሪያው ግበሩ እንከ ፍሬ ዘይደለወክሙ ለንስሐ፣ ለንስሐ የሚያበቃችሁን መልካም ስራ ስሩ ነው። ማንኛውም ሰው ቃል እላፊ የሚናገረውም የቤተ ክርስቲያንን ክብር ዝቅ ያደረገውም ከውስጥም ከውጭም ያለው በእምነቱም ውስጥ ይሁን ከእምነቱ ውጭ ያለው ማስተዋል ይገባዋል። ቤተ ክርስቲያኒቱን እንጠብቃት። ምናልባት ብዙዎቹ ለምን ዝም አለች ይህች ቤተ ክርስቲያን የተለመደ ቋንቋ ነው። አዎ ዝምታን እንመርጣለን፣ መልካም ቀን እንዲወጣ። እሳት ሲቀጣጠል ውሃ እንኳ ብቻውን የማያጠፋው ስለሆነ ከውሃው ጋር የሚጨመር ነገር አለ፣ ኬሚካል፣ እሳቱ እንዲጠፋ። እሳት በሚነድበት ጊዜ ሀገሪቱ ላይ የኢትዮጵያ ቤተክርስቲያን የሀገር ፍቅር ስላላት የወገን ፍቅር ስላላት እሳቱን በእሳት አቀጣጥላ የመጣው ይምጣ የምትል ስላልሆነች መጀመሪያ ሁሉም እንዲድን ሁሉም ወደ ነፍሱ እንዲመለስ በማስተዋል መጸለይ፣ ማስተማር፣ ሰላምን ማወጅ ስላለባት ነው። ዝምታዋ የፍርሃት ዝምታ የለባትም። ትንሽ አላህ ያስችላት ደግሞ ሞቅ ሞቅ የሚላቸው ሰዎች ተነስ ምን ጳጳስ አለ ምን ሲኖዶስ አለ ሲሉ ዛሬም ይሰማሉ። የሌሉ እነሱ ናቸው። ሲኖዶሱ ዛሬም አለ። ስራውን እየሰራ ነው። በሰከነ መልኩ በተረጋጋ መልኩ ሰላም እንዲሰፍን አንድነቱ እንዲሰፍን በማስተዋል የሀገር ፍቅር ግድ ስለሚለው የወገን ፍቅር ስለሚያስገድደው ሲኖዶሱ መክሮ ዘክሮ ይሰራል። አንድ ጊዜ ሲሞቀው ያዘው ልቀቀው የሚል ሲኖዶስ የለንም። ሲደምቀው በለው ልቀቀው አይዟችሁ አሁን ደህና ነው የሚል የለንም። በማስተዋል እያንዳንዱን ነገር ይሰራል። የሰሞኑንም ወሬ የሰሞኑንም ጩኸት ሰምተነዋል። ዛሬም ለምን ባንዲራ ትይዛላችሁ የሚል ጉስምታ እንዳለ ሰምቻለሁ። ይታያችሁ እንደው አትረፍ ያለው በህልሙ ግንድ ይሸከማል ይባላል። ሰምታችሁ? እንደው በህልሙ ዝም ብሎ ንጹህ እንቅልፉን እንዳይተኛ ግንድ ተሸክሞ ሲወዛወዝ ያድራል። አንዱ በእሳቱ ላይ፣ አንዱ በባህሩ ላይ፣ አንዱ በአየር ላይ ሲንሳፈፍ የሚያድር ብዙ ህልመኛ አለ። አሁንም ያጣላ ያጣላ። ባንዲራው እኮ የኢትዮጵያ ቤተክርስቲያን የፖለቲካ አይደለም። ፖለቲከኞች ከመጀመሪያው ጀምሮ የራሳቸውን አርማ መሀል ላይ ይለጥፉበታል። በንጉሠ ነገሥቱም ጊዜ አንበሳው አለ፣ መስቀሉ አለ። በደርግም ጊዜ እኔ በነገስኩት ባየሁበት ሌላ ነገር አለው። ማጭዱ ነው፣ ዶማው ነው። አሁን ደግሞ ምንድን ነው የሚባል ከዋክብት ናቸው ወይም ሌላ ስያሜ የሚሰጡት አለው። ደግሞ ነገ አናውቀውም። የኢትዮጵያ ቤተክርስቲያን ግን ንጹሕን ባንዲራ በሰማይ ላይ የምታየውን የቃል ኪዳኑን ባንዲራ ይዛ ነው የምትመላለስ። ታዲያ ይሄ ምኑ ያጣላል? ምኑ ያስደነግጣል? ምኑስ ያስፈራል? በዓል በደረሰ ጊዜ ቁጥር ከወጣቱ ጋር መላተምን ምን አመጣው? ቅድም እንዳልኩት የቀበሌው ሊቀመንበር ስልጣን ናት ይች። ቅድም እንዳልኩት የዚህ አንዱም የአንዱም አለች አይደል ትንሽ ስልጣን ያለው በቃ ስልጣኑን ለማሳየት ያዘው ልቀቀው፣ ይሄ የኛ አይደለም ይላል። ምን አገባው ሃይማኖት ቦታ ላይ? ይሄ የሃይማኖት ቦታ ነው። የሃይማኖቱ ማስጌጫዎች፣ ማድመጫዎች፣ ማስዋቢያዎች አሉ። የመጀመሪያው ጃንጥላው መስቀሉ አርማችን ነው። ከዚያ ደግሞ የቃል ኪዳኑን ባንዲራ ነው። እንደውም እኛ እስቲ ከነገሩ ዝም እንበል እያልን ከኔ ጀምሮ እስኪ ተዋቸው እያልኩኝ ነው የኖርኩት። አንዳንድ ጊዜ ግን ዝም ባሉት ቁጥር ቁንጫ ምንድን ነው የሚል? አቤት የተለቀለቀለት ይብሳታል። ያመደቡ ምኑ ሲለቀለቅ ብሷት ነው የሚያደር። አንዳንድ ጊዜ እገሌ ማልላችሁ የመከሩለት ያብዳል በቃ ሲመክሩት። እና እባካችሁ ለንስሐ እንዘጋጅ፣ የቤተ ክርስቲያኒቷን ክብር እንጠብቀው። ምን እናድርግ ብለን ዛሬም ቤተ ክርስቲያናችንን እንጠይቃት። ንስሐ እንግባ። የራራ ልብ ይኑረን፣ ፍቅር ይኑረን፣ ተዛዝኖ መኖር ይኑረን። እንተዛዘን፣ ኢትዮጵያውያን ነን። ይሄ ሌላው እምነቱን እንርሳው፣ ሌላውን ሌላውን። ስንቱ የሚኖርበት ሀገር አሜሪካ፣ አውሮፓ ሃይማኖቱን ክዶ ሌላ መልክ ቀይሮ ሌላ መልክ አውጥቶ የነበሩትን የጸሎት ቤቶች ዘግቶ ለጭፈራ ለምን ለምን አውሎ እኛን የምናምነውን ኦርቶዶክሳውያንን ለማሳመን ቢመጣ አትመኑ። ሲፈልግ ጉድጓድ ውሃ ይቆፍርልናል፣ ሲፈልግ ስንዴ ይሰጠናል። ስንዴውም ውሃውም ግን ማታለያና የሀገር ማጥፊያ እንጂ የእምነት ማጥፊያ እንጂ ሌላ ነገር አይደለም። እውነት ይሄ ነው፣ ወደድንም ጠላን። ስለዚህ እራሳችንን እንቻል፣ ፍቅር ኑሮን እንስራ፣ ሰርተን ራሳችንን እንለውጥ፣ ከተመጽዋችነት እንራቅ። ጥረን ግረን እግዚአብሔር ንጹሕ አየር፣ ንጹሕ ምድር፣ ንጹሕ የከበረ ቦታ ሰጥቶናል። እግዚአብሔር ብንለምነው ሰማይ ዝናቡን እንዲሰጥ የሚደረግበት ሀገር ነው። ምድር ልምላሜዋን የምትሰጥበት ሀገር ነው። በአባቶቻችን ጸሎት እንደ አባቶቻችን ፍቅርን ይዘን እንኑር። ለዚህ ሁሉ መድኃኒቱ ንስሐ ነው። ከዚህ ውጭ ግን የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ እባካችሁ እባካችሁ በፌስቡክ አትመሩ። አሁን የንስሐ አባታችሁ ማን ነው ቢባል ፌስቡክ ሆኗል። ተሳሳትኩ? ሰባኪያችሁ ማን ነው ቢባል ሚዲያ ሆኗል። ፊት ለፊት የሚታየው ካህኑ እዚህ ተረስቷል። እንደ ምናልባት አንዳንድ ጊዜ ጸበል ለመርጨት ትጠሩት ይሆናል። ኧረ ግድ የላችሁም፣ ፊት ለፊት እንማራራ። ቤተ ክርስቲያንና የሰጎን እንቁላል አንድ ነው ሲባል አልሰማችሁ? ሰጎን ልጆቿን ፈልፍላ ለማውጣት ዓይኗን ከእንቁላሏ አትለይም ይባላል። ቤተ ክርስቲያንም ከልጆቿ ዓይኗ አይለይም። ይህ ማለት ካህናት ከልጆቻቸው፣ ልጆች ከካህናት ከአባቶቻቸው ሳይለያዩ ተመካክረን ተነጋግረን ንስሐ መግባት ነው።
ዛሬ ግን መምህር ገሌ የንስሐ አባቴ እንዲህ አሉኝ ከማለት ይልቅ ፌስቡክ እንዲህ ብሏል። ደግሜ እላችኋለሁ፣ ሰሞኑን በዚሁ በአዲስ አበባው መስቀል አደባባይ ጉዳይ ሲኖዶስ ተጠራ ተብሎ ዓለም የቀለጠ በፌስቡክ ነው። የሲኖዶስ አባል አንዱ እኔ ነኝ። ሲኖዶስ ሲጠራ አንዱ ተጠሪ እንደሆንኩኝ አምናለሁ። ግን ጥሪው አልተላለፈም ነበር። ሲኖዶሱ ያደረገው ቋሚ ሲኖዶሱ እዚያው ግቢ ያሉትን እስኪ እንመካከር ለሚቀጥለው እንድንጠራ ሌሎቹ ነው የተባለው። ያችን ጥራዝ የነጠቀ ግን ሲኖዶስ ተጠርቷል አለና ጎሰማ። ከዚያ በኋላ እኔን እዚህ ያዩ ደግሞ እንዴ ለምንድን ነው ያልሄድክ? ነገሩን ቸል ትላለህ እንዴ? ለምንድን ነው እዚያ ሄደህ አንተ የማትነጋገር? ሳልጠራ ናኮ መባል አለብኝ። ጥሪ እኮ መድረስ አለበት። ዝም ብሎ እኮ በስሜት አይደለም። ደግሞ እኔ የፌስቡክ ተጠቃሚም አይደለሁም፣ መቼም አላደርገውም። እውነታው እንደዚህ አይደለም ስንባባል ነው ኋላ የተግባባን። እና እባካችሁ ለጠቅላላ እውቀት እኔ አትዩ አትስሙ አልላችሁም፣ ግን ምረጡት። ጆሯችሁ ማጣሪያ ይኑረው፣ እናጣረው፣ አንድ ቃል ይኑረን። ስለዚህ ቤተ ክርስቲያን አንድነቷን ጠብቀን ለነገው ትውልድ ለማስረከብ እስከፈለቅን ድረስ ንስሐ ገብተን የአባቶቻችንን ጥሪ እየተቀበልን እንጓዝ። ማንም እርግጠኛ ሁኜ የምነግራችሁ፣ እርግጠኛ ሁኜ 100% ለቅድስት ቤተ ክርስቲያን ራሱን የማይሰጥ ሊቀ ጳጳስ የላችሁም። ይህን መኑ። ለቅድስት ቤተ ክርስቲያን ከልጆቹ ፊት ተሰልፎ አንገቱን የማይሰጥ ማንም ማን በአሁኑ ሰዓት እንደዚያ የሚባል ጳጳስ የለም። ችግሩ ያለ እንደው ራሳቸውን ከፍ ከፍ ያደረጉ እኛ እንምራችሁ ሲሉን እየሰማን ነው። የኔ ቢጤው እሱ ላይ አይሰራም። ከመራሁህ እመራሃለሁ፣ ካልመራሁ ደግሞ ዳዊትን እየደገምኩ ገዳም እኖራለሁኝ እንጂ አልጨመላለቅም። እንዲህ አይነት ውስጥ አልገባም። ስለዚህ ቤተ ክርስቲያን ደግሜ የምላችሁ እንዳንድ ቀኑ ከልጆቿ እኔ ከልጆች የምፈልገው ያላየሁትን አይተኸዋል ወይ፣ ያልሰማሁትን ሰምተሃል ወይ ማለት፣ እንደ ምክር ደግሞ ይጠቅማል የሚባለውን ከኔ የራቀውን ከኔ ሩቅ የሆነውንና ያልሰማሁትን ይህንን ስማ ብሎ ማቅረብ የልጅነትና የአባትነት የመሪነትና የተመሪነት ጠባይ ነው። ዛሬ ዛሬ ግን በመንፈሳዊውም በስጋዊውም መሪውን አንተ ቁጭ በል እኔ ልምራህ የሚል ትውልድ ተፈጠረ። ይሰራል ይሄ? ለምን ተቀመጠ መሪው? መጀመሪያ ለመሪ ይመክሩታል፣ ያሳዩታል፣ ያቀርቡለታል እንጂ እኔ ልምራ ተብሎ ትግል አይገባም። መሪ ሆኖ ሊመራ የሚችለው በስጋዊም ሆነ በመንፈሳዊ እግዚአብሔር የፈቀደለትና እግዚአብሔር የሾመው ነው። ከመንገዱ ሲወጣ መልኩን ሲቀይር ዓላማውን ሲስት ግን የለም መንገዱን ርቀሃል፣ ስተኸዋል፣ ወደ መንገድ ግባ ብሎ መምከር መስከር ደግሞ የሕዝብ ነው። እንዲህ እንመራራ ባካችሁ። አሁን አሁን ገበያውን የሚያደሩት ራሳቸውን የመሪ መሪ ያደረጉ ሲፈልጉ ፓትርያርክ የሚሆኑ፣ ሲፈልጉ ሊቃነ ጳጳሳት የሚሆኑ፣ ሲፈልጉ ከመንግስት በላይ መንግስት የሚሆኑ ብዙዎች ተፈጥረዋልና በእንደነዚህ አይነት ጆሮአችን ካደነቆርነው መዳኛችንም እንጃ የሚል ጥያቄ ያመጣልና ለንስሐ እንግባ፣ እንዘጋጅ፣ ራሳችንን ቤተ ክርስቲያናችንን እንጠብቅ፣ ሀገራችንን እንጠብቅ። የኢትዮጵያ ቤተ ክርስቲያን ልዩ የሚያደርጋት ለሀገራዊ ፍቅር አላት፣ ወገናዊ ፍቅር አላት። እገሌ ወገሌ ሳትል ሁሉንም ወገን ታከብራለች። በኢትዮጵያዊነቱ ተስማምቶ መኖርን ታስተምራለች እንጂ አትማርም። ስለዚህ ያመፀ፣ የደነደነ፣ የሸፈተ፣ የራቀ ከኔ በላይ ላሳር የሚል ቢኖር ዝቅ ይበልና ራሱን ያስተካክልና ንስሐ ገብቶ በፍቅር በሰላም በጋራ ሀገራችን እንደ ሀገር በአንድነት ለሀገራችን እንኑር፣ እንስራ። እንደ ክርስቲያን ደግሞ ቤተ ክርስቲያናችንን እንጠብቃት። የሰላም አምላክ ሀገራችንን ኢትዮጵያን ይጠብቅልን፣ ጥላቻውን ያርቅልን፣ መለያየቱን ያስወግድልን፣ ፍቅሩን ያብዛልን፣ በቃም ይበለን። ደዌውን በሽታውን ሁሉ እግዚአብሔር ያርቅልን። የኛው ክፋት ነው ችግሩ እንጂ ደዌውን እንኳ እያራቀልን ነው። ዓለም በሙሉ እንደ ቅጠል እየረገፈ ነው። ያውም ስንት ማፈኛ ታፍኖ፣ ስንት ክትባት ወስዶ፣ ስንት ነገር አድርጎ እንደ ቅጠል እየረገፈ ነው። እኔና እናንተ ደግሞ ይኸው እዚህ እንደ ሮማን ስብከተ ሮማን ሆነን እዚህው ተጠባብቀናል። አንድም ላፉ ልጓም የለውም። እግዚአብሔር ብቻ እየጠበቀዋል። አሁንም ጥበቃውን አያሳጣን እግዚአብሔር።
መግቦቱን አያርቅብን እግዚአብሔር። ንስሐ ገብተን ሰላምን ፍቅርን እንስበክ። ለጸሎት እንነሳ። ይቅርታ፣ በገናዎች አሉን። በገናዎቹን አንድ ጊዜ።